ሞገስ፣ ምን ፈለክ?
ክፈች ብዬሻለሁ። አንቺ ከሃዲ፣ ክፈች ብዬሻለሁ።
ከሃዲማ ራስህ ነህ፣ ራስህ ነህ የካድከኝ።
ክፈች ብዬሻለሁ። ስሚኝ፣ አንላቀቅም። እሺ፣ አንላቀቅም።
ምንም አታመጣም። አየናችሁ እኮ። ደግሞ እየጠጣክ መንገድ ለመንገድ መውደቁ ተመችቶሃል። እሺ ቀጥልበት፣ ያምርብሃል።
ያደረግሽው ነገር ቀላል መስሎሽ ነው። ገለሽኛል። ለዚህ ደግሞ ዋጋ ትከፍይበታለሽ።
ቀድመህ የጠጣበትን ክፈል። ደግሞ ይኸውልህ ትሰማኛለህ? በአንድ ደቂቃ ውስጥ ከዚህ የማትሄድ ከሆነ ፖሊስ ነው የምጠራው።
እና ተዋት፣ አይን እያየ ትሙት እያልከኝ ነው?
እንዴ? ሌላ አማራጭ ካለ ሞክራ። እንዴ የፈጠራት ከፈረደባት አንተ ነፍሷን በክር አስረህ ልታስቀራት ነው እንዴ?
ሞገስ፣ እንዴት እንዲህ ትለኛለህ? እንዴት ምሳሌ ልጅ ትሙት ትለኛለህ?
እንዴ ቆይ ቆይ፣ ታዲያ እኔ ምን ላድርግ? ለምን ችግርን እየነገርከኝ እኔን የምታስጨንቀኝ?
አስጨነቅኩ አይደል ሞገስ? ይቅርታ፣ ችግሬ ችግር ስለመሰለኝ ነው። Sorry።
ምን ማለት ነው? ምን እንዴ ችግርህ ችግሬ አይደለም እያልከኝ ነው? እንዴት እንደዚህ ትናገራለህ? በአንተ ምክንያት መስሎኝ እዚህ ችግር ውስጥ የገባሁት፣ አንተን ለማዳን አንተን ለማትረፍ ስል መስሎኝ እዚህ ነገር ውስጥ የገባሁት። እንዴ እንዴት ችግርህ ችግሬ አይደለም ትለኛለህ?
ሞገስ አትጩብኝ። በእኔ ምክንያት ብቻ አይደለም እዚህ ችግር ውስጥ የገባው፣ ራስህ ሚስጥርን አሳልፈስ
ስትልከሰከስ ነው በለኛ። ስትልከሰከስ ነው እንጂ ለእኔ ብለህ ለእኔ አስበህ አይደለም በለኝ። አንተ ምን አይነት ውለታ የምትበላ ከንቱ ነህ።
No፣ እኔ እንደዛ አላልኩም።
አልክ እንጂ አልክ እኮ። ገና ለገና አይጠቅመኝም ገንዘብ የለውም ብለህ ነው አይደል? አይጠቅመኝም ብለህ ነው አይደል? ልብ በል፣ በአንተ ምክንያት ነው እዚህ ነገር ውስጥ የገባሁት። አንተ ደግሞ ውለታን ጥሩ አድርገህ የመለስክልኝ። ይኸውልህ እኔ ላይ ከመጮህ በፊት በሰንሰለት አስራ እንደ ውሻ የምታንከራትትን ሚስትህን ቅጣ። እሺ፣ እሷ ላይ እሷን አሸንፍ።
እባክህ ዞር በልልኝ። ስማኝ፣ ገደል ግባ። ሁላችሁም ገደል ግቡ። ትሰማኛለህ? ሂዱ፣ ሁላችሁም ገደል ግቡ።
ቅዳሴው ጸሎት ዘውትር እንዳልተጋው፣ በአደባባይ ቆሜ ስምህን እንዳልጠራው፣ ተሰነካክዬ ወድቄያለሁና እርዳኝ አማኑኤል በሃይማኖት ልጽና። እውነተኛ ሰላም ያለው ከቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ።
እኔ ሲጀመር መሞት እፈልጋለሁ።
መሞት ነው የምትፈልገው?
አዎ።
እና ምን ትጠብቃለህ? በምን ይሁንልህ? በመኪና፣ በተሳቢ ወይስ ከፎቅ ላይ ትከሰከሳለህ?
አንቺ ትቀልጃለሽ አይደል?
እባክሽ ማለት ልጄ ልትሞትብኝ ነው። በአፍና በአፍንጫዋ ደም እየፈሰሰ ነው። እባክሽ እርጂኝ ማለት ልጅን ላሳክምበት please።
እኔ እኮ ምርጫ ሰጠው።
እሺ ቆይ ምንድን ነው የምትፈልጊው? ከኔ ጋር አንድ ቤት መኖርና ነይ። እሺ አሁን ሄደን አብረን እንኖራለን ማለት እባክሽ ማለት እንደፈለግሽ ሆነሽ ትኖሪያለሽ። ብቻ ልጄ ትታከምበት ማለት ዘላለሜን ሙሉ እገዛልሻለሁ። እባክሽ ማለት እባክሽ እርጂኝ።
ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ።
እሺ የለመንኩሽ ነው። እባክሽ።
እንዴ ያች ሌባና ሞገስ።
ብሩኬ እንግዲህ በስተመጨረሻ ማህሌት እግሯ ስር ወድቆ እንግዲህ እየለመናት ነው። አይኔ እያየ ልጄ ልሞትብኝ ነው። ስለዚህ ማህሌት ክሱን አንሽልኝ፣ ከእኔ ጋር መኖር የምትፈልጊ ከሆነም አብረን እንኖራለን። እኔ ዝቅ ብዬ እኖራለሁ፣ ግን አይኔ እያየ ልጄ መሞት የለባትም እያለ እየለመናት ይገኛል። ስለዚህ ሞገስ በጣም ትልቅ ጥፋት አጥፍቷል ብዬ አስባለሁ። ሞገስ በራሱ ጥፋት ነው ብሩኬን ሊጣላው የቻለው። ምንድን ነው ያለው ሞገስ? እንግዲህ ልጅን ማዳን አትችልም፣ መሞት ካለባትም ትሙት ብሎ ፈርዶበታል ማለት ነው። ስለዚህ ብሩክ ምንድን ነው ያለው? አይኔ እያየ ልጄንማ አላጣትም ብሎታል። ግን ሞገስ የጓደኝነቱን ሁሉን ነገር አድርጎለታል። ግን አልሳካ ካለ ፈጣሪ የፈቀደ ይሁን፣ አንተ ከሞት አታድናትም በማለት ብሩኬን ተስፋ አስቆራጭ ንግግር ስለተናገረው ብሩኬ ድሮም አንተ ለራስ ነው እንጂ ለእኔ ምንም አታስብም በማለት ተጣልተዋል ማለት ነው። ስለዚህ ሞገስ ችግር የለውም ተስፋ አለ ይቀየራል በማለት ተስፋ አልሰጠውም።
የመጣባቸውን ጨለማ በማየት ብቻ ልጁ ላይ ፈርዶበታል። ስለዚህ አሁን ላይ እቤት ሲሄድም ብሩኬ ልጁ ነስር እየደማት ሲያይ በጣም አዘነ። ስለዚህ ልጅቷ ህመሟ እየጨመረባትና ምሳሌ በጣም ህመሟ እየጠነከረባት መሆኑን ሲያውቅ ብሩኬ ወደ ምርመራ ወስዷታል ማለት ነው። ስለዚህ ብሩኬ ምርመራ ሲወስዳት ምንድን ነው ያለው? በአጭር ጊዜ ውስጥ ሄዳ መታከም እንዳለባት ነግረውታል። ስለዚህ ብሩኬ ግን የእሷን ሕክምና በአጭር ጊዜ ለማድረስ ወይም የእሷን ሕክምና ለማሳከም የሚያስችል ብር የለውም። ስለዚህ እንደተናገረው ከሆነ ለእሷ ሕክምና የሚሆነውን ብር ስለሌለው፣ በጣም ትንሽ ብር ስላለው ማህሌት ጋር መውደቅ እንዳለበት አውቋል ማለት ነው። ስለዚህ ብሩኬ ምንም ማድረግ ስላልቻለ ለልጁ ማህሌት እግሯ ስር ወድቋል ማለት ነው። እንግዲህ ማህሌት በጣም ተደሰተች፣ የምትፈልገውም ይሄ ነበር። ስለዚህ ብሩኬ ላይ ስትንጠባረርበት አይተናል ማለት ነው። ማህሌት ሀሳቧ አሁን ላይ አይኔ እያየ ቤትና መኪናውን ሸጦ ልጁን አያሳክምም፣ ንብረቱ እኔም ይገባኛል መላት ነው ብላ ነው። ግን ንብረቱ ያለው በብሩኬ በልጁ ስም ነው። ስለዚህ ማህሌት አሁን ላይ ልጅቷ እንድትሞትና ቀኑ እንዲራዘም ነው እንጂ ማህሌት በንብረቱ ላይ ምንም አንዳች ነገር አያገባትም። ባሏ ስለሆነ ብቻ እሱን ከሳ እሱ በሚስተጓጎልበት ሰዓት ላይ ልጁን ማሳከም እንዳይችል ለማድረግ ይመስለኛል። ግን እኔን ግራ የገባኝ ነገር ቤቱ በልጁ ስም ከሆነ ማህሌት በብሩክን በክስ ከያዘችው ብሩክን ነው እንጂ ማጥቃት የምችለው በቤትና በንብረቱ ላይ ተጽዕኖ ማምጣት ትችላለች ብዬ አላስብም። ግን እንደሚሉት ከሆነ ግን ማህሌት ቤትና ንብረቱን በክስ እንዳገደችበት ነው። ሌላ ሰው መጥቶም እንዳይገዛው እንዳሳገደችው ነው። ግን ንብረቱ በልጁ ስም ከሆነ ማህሌት እንዴት ማሳገድ ቻለች? ማህሌት እንዴት በንብረቱ ላይ እሷ ቦታ ሊኖራት ቻለ? ስለዚህ ብሩኬ በእሱ ንብረት ቢሆን ባል ስለሆነ እሷ ሚስት ስለሆነች ሁለቱም ስለሚያገባቸው ነው። ግን በልጁ በኩል ከሆነ ግን እሷ ምን ያገባታል ብዬ አስባለሁ። እስቲ አሁን አሁን እንግዲህ ማህሌት ብሩኬን በፍርድ ቤት ክስ ከሳው ቤትና ንብረትን መሸጥ አትችልም ተብሎ ቁጭ ብሏል። ስለዚህ አይኑ እያየ ልጁን ለማጣት ባለበት time ላይ ምን ማድረግ እንዳለበት ግራ ገብቶት ሞገስ ጓደኛው ብር ሰጥቶኝ ልጄን አሳክማለሁ ያለው ሞገስም በአንድ ቀን ዱቄት ሆኖ ቁጭ ብሏል ማለት ነው። ስለዚህ አሁን ላይ ተስፋው ብሩኬ ጨልሞበታል። ተስፋው ማን እንደሆነም አላወቀም። ስለዚህ ተመልሶ ማህሌት እግሯ ስር በመውደቅ ክሱን እንድታነሳለትና ብሩኬ ሌላ ሰው የሚገዛው ሰው ፈልጎ ቤትና ንብረቱን ሸጦ ልጁ እንድትታከም ለማድረግ ነው እየተሯሯጠ ያለው። ለምን ልጅቷ ትንሽ ጊዜ ነው የቀራት ስለተባለ ቶሎ ማህሌት ክሱን ካነሳችለት ቤትና ንብረቱን ለሌላ ሰውም ይሸጣል። ስለዚህ ልጁን ያሳክማል ማለት ነው። ማህሌት ግን ይህንን መቼም አታደርግለትም። ስለዚህ ቤትና ንብረቱን ጭራሽ በስሜ አዙርልኝ እያለችው ነው። እሱ የሚያደርግላትን ነገር እየጠየቀችው ነው። ይህን አጋጣሚ በመጠቀም ሞገስ አሁን ላይ ለብሩክ ስለማይረዳው ሞገስ ብር ስለተያዘበት ምንም እንደሌለው ስላወቀች ብሩክ ባዶ እጁን መሆኑን አውቃ ጭራሽ እየተጫወተችበት ነው። ስለዚህ ብሩኬ አሁን ላይ ሞገስን ማውራት አለበት ብዬ አስባለሁ። ብሩኬ አሁን ላይ ዝናውን ማውራት አለበት ብዬ አስባለሁ። ቢያንስ ዝናው ጋር ሄዶ ልጁ እንደምትሞትበትና ልጁን ለማዳን ሲል ቤቱንና ንብረቱን ሸጦ ብር ማግኘት እንዳለበት ቢያስረዳው አሪፍ ነው ብዬ አስባለሁ። ዝናው አሁን ላይ ከሞገስ ጋር ነው እንጂ ጠቡ ከብሩኬ ጋር ምንም ጠብ አለው ብዬ አላስብም። ያው ሞገስ የብሩኬ ጓደኛ ስለሆነ ነው እንጂ ቀጥተኛ ጠቡ ዝናው ከማን ጋር ነው? ከሞገስ ጋር ነው። ስለዚህ ዝናው ማጥቃት የሚፈልገው ሞገስን ነው እንጂ ብሩኬን አይደለም። ሞገስን በሚያጠቃበት time ላይ ዝናው ብሩኬም እየጎዳው ነው፣ የብሩኬ ልጅንም እየጎዳት ነው። ስለዚህ ለዝናው በመንገር ቢያንስ ዝናው እንዲተባበረው ማድረግ ይችላል። እናም ቃል ያስገባዋል ዝናው። ዝናው ደግሞ ሞገስ የሚባል ልጅ ከሚስቴ ስር እንዳይጠጋና ሚስቴን እንዳይከታተላት፣ ሁለተኛ በእኛ ሰፈርም እንዳያልፍ፣ ከሚስቴ ጋር አንድ ነገር እንዳይ አልፈልግም። እሱን የምታደርግልኝ ከሆነ እኔ ያንተን ልጅ ሕክምና አስጨርስላለሁ ሊለው ይችላል ብዬ አስባለሁ። ያው ዝናውም ለጥቅም ስለሆነ ጥቅሙ ማናት? ሚስቱ ናት። በሚስቱ የሚመጣበት ሰው ማንንም ስለማይፈልግ ሞገስ ደግሞ በጣም እየተከታተላት ስላስቸገረው ሉላን እንዲቀርባት ስለማይፈልግ ሞገስ ዝናው በዚህ ጉዳይ ከማህሌት ጋር ተጣምሮ ብሩኬና ሞገስን ጥለዋቸዋል ማለት ነው። ስለዚህ አሁን ላይ ብሩኬ ልጁን ለማሳከም ከየት ያገኝ ነው? ብር ማግኘት አልቻለም። ቤትና መኪናውን እንኳን ገበያ ላይ ቢያወጣው ሰው እንዳይገዛው እሱ ክስ አለበት። ስለዚህ ቤቱን በፍርድ ቤት የተያዘ ከሆነ ማንም አይገዛውም። ስለዚህ ማህሌትን ክሱን እንድታነሳለትና ከዚህ በፊት ያደረገችውን ነገር አቁማ ልጄን ላሳክም ነው የሚላት። ግን ማህሌት መጀመሪያውኑ ከዛ ቤት አትወጣም ነበር። ይህንንም እንዲደረግ የምትፈልግ ቢሆን ከብሩኬ ጋር በሰላም ትኖር ነበር። ስለዚህ ማህሌት እቤት ውስጥም ሆና ቤትና ንብረቱ አይን እያየ አይሸጥም፣ ምሳሌ መሞት አለባት ብላ የፈረደች ሴት አሁን መጥቶ ቢለምናት ከቤቱ ወጥታ ብዙ ነገር እንደዛ አድርጓት እሷም አድርገው አሁን ላይ መጥቶ ቢለምናት እሺ ትለዋለች? አትለውም። ሲጀመር መጀመሪያውኑ ጥሩ ልብ ቢኖራት ኑሮ እሺ ትለው ነበር። ግን ማህሌት መጀመሪያውኑ ይህንን ስለማትወድና ይህ እንዲደረግ ስለማትፈልግ ይመስለኛል ከቤት የወጣችውም አይን እያየ ቤትና መኪናውን መሸጥ አይችልም ብላ ብሩኬንም ከሳ ቤቱንም ያሳገደችበት። ስለዚህ አሁን ላይ ብሩክ ምንድነው ማድረግ ያለበት ስላላችሁ እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። ሞገስ እንግዲህ ከዳጣ የተለየ ህይወት አሁን ላይ የለውም። እንደሚያሳየን ከሆነ ሞገስ ሀብታሙ ብዙ ነገር የነበረው ሞገስ አሁን ላይ ሜዳ ላይ ወድቆ ሲጋራ ያጨሰ ተስፋ የቆረጠ ሆኖ አግኝተነዋል። ስለዚህ ብሩኬ እንግዲህ አሁን ላይ ሞገስ ይረዳኛል የሚለውን ሀሳብ አቁሟል ማለት ነው። ግን ሞገስም ለብሩክ እንደማይረዳውና አቅም እንደሌለው እየተናገረ ነው። ሞገስ ከዚህ በኋላ እንዴት ሊነሳ ይችላል ብላችሁ ታስባላችሁ? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ ማህሌትና ዝናው አሁን ላይ የሰሩት ስራ ተሳክቶላቸው ብሩኬም ልጁን ማሳከም አልቻለም። ግን ብሩኬ ልጁን ማሳከም እስከ መቼ ድረስ ነው የማይችለው? እስከ መቼ ድረስ ነው ከማህሌት ጋር ያለውን ጠብ ወይም ከማህሌት ጋር ያለውን ግብግብ የሚያቆመው? ማህሌትን በምን መንገድ ቢያሳምናት ነው ልጁን እንዲያሳክም የምትፈቅድለት? ወይስ ምን ቢያደርግ ነው? ምን አይነት ቴክኒክ ቢጠቀም ነው ይህንን ካለበት ውጥረት ውስጥ ማሸነፍ የሚችለው? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። እንግዲህ አሁን ላይ ዝናው ያሰበው ተሳክቶለታል። ለሉላ እንግዲህ ሞገስ ምን አይነት ሰው እንደሆነ ነግሯታል። ለምን አሁን ላይ ያለው ሞገስ ምንም የሌለውና ሜዳ ላይ የወደቀ ብር የሌለው መሆኑን እየነገራት ነው። ግን ሉላ አሁን ላይም ቢሆን ዝናውን አትወደውም። ለሞገስ ነው ፍቅር ያላት። ስለዚህ ዝናው የሚያስበው ሉላ ስለ ሞገስ ያላትን አመለካከት እንድትቀንስና በሞገስ ላይ ያላትን እምነት እንድታቆም ነው። ሞገስ ያው ሀብታም ያልነበረው ሞገስ ሀብታም ስለሆነ አሁን ላይ ሀብታም ስለሆነ ከኔ ፈልቅቆ እሷን ይወስዳታል ብሎ ስለሚያስብና ስለሚፈራ ቀድሞ ምን ማድረግ አለበት? ወደ ድህነቱ መመለስ አለበት። ስለዚህ ነው ከማህሌት ጋር ተጣምረው የሞገስን መረጃ ከሰጠችው በኋላ ያን መረጃ በመያዝ ሞገስን ያለው ንብረት በሙሉ ያሳገደበት። ስለዚህ ሞገስ ወደቀ ማለት ምንም አያመጣም ማለት ነው። ስለዚህ ሉላንም ለማግኘት እድል አይኖረውም። ሉላ ጋም እየመጣ ለማናገር ድፍረት አይኖረውም። ለምን? አሁን ላይ እንደ ድሮ ድህነቱን ይዘዋል ብሎ ስለሚያስብ። ስለዚህ ይህንን ድህነቱን ከያዘ በኋላ ሞገስ ዝናው የሚኩራራው በምንድን ነው? ዝናው የሚኩራራው ሞገስ ድሃ ከሆነ ከማህሌት ጋር መጥቶ አይኑን አፍጦ አይመጣም፣ ድህነቱን አውቆ አውቆ አርፎ ይቀመጣል ብሎ ስለሚያስብ ነው። ስለዚህ አሁን ላይ ዝናውና ማህሌት ያሰቡ ተሳክቷል። ማህሌትም ያሰበችው ሀሳብ ተሳክቶላታል። ብሩኬ ልጁን አያሳክምም፣ አይን እያየ መኪና ቤትና መኪናው አይሸጥም ነው ያደረገችውን ያሰበችውን አድርጋለች። ዝናውም ሀሳቡ ምንድን ነው? ሞገስን አንቆሻቁሼ አስቀምጠዋለሁ፣ ምንም ማድረግ እንዳይችል አደርገዋለሁ ነው የሚለው። ስለዚህ ዝናውም ተሳክቶለታል። ብሩክና ሞገስ ግን ሊሳካላቸው አልቻለም። ሞገስ ብሩክን በድሎት፣ ብሩክም ይቅርታውን ተቀብሎ ቼኩንም ሰጥቶት ሊያሳክምለት ከማህሌት ጋር ያለውን ነገር ተጋፍጦ አሸንፈው ነበር። ግን ሞገስንም አንኮታኩተው ብሩኬንም ዱቄት አድርገውታል። ስለዚህ አሁን ላይ ብሩክ ምን ማድረግ አለበት ስላላችሁ ልጁን እንዴት ያሳክማታል? ሞገስም በምን አይነት መንገድ በመምጣት ዝናውን background ኡ ተጠቅሞ ስለ ዝናው ፋይል በመያዝ ዝናውን በማስፈራራት የራሱን ሀብት እንዴት ያስመልሳል? እስቲ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።